እማዬ እማዬ፣ የሆኑ ሶስት ሰዎች በር ላይ ቆመዋል።
ይቅርታ አላወቅኳችሁም። እዚህ ጋር ምን ትሰራላችሁ? 2 ቀን ሙሉ ምግብ አልበላንም፣ እርቦናል። እንዴ ግቧ፣ ገብታችሁ መብላት ትችላላችሁ። በቂ የሚሆን ምግብ አለ። ግን ባለቤትሽ ቤት ውስጥ አለ? አይ የለም፣ እሱ ሳይኖር አንገባም። እስከሚመጣ እንጠብቀዋለን። ውዴ፣ ሶስት ሰዎች ውጭ ላይ ቆመዋሉና እንደ ራባቸውም ነግረውኛል። ባልሽ ካልመጣ ግን አልገባም አሉ። እኔም መጠበቅ ለምን አስፈለገው? አስገቢያቸውና መብላት ይችላሉ። አሁን ባለቤቴ ስለመጣ መግባት ትችላላችሁ። ሶስታችንን መግባት አንችልም። ከሶስታችን አንዳችን ብቻ ነው መግባት የሚችለው። እኔ ፍቅር ነኝ፣ እኔ ስኬት ነኝ፣ እኔ ሀብት ነኝ። ቤታችሁ ከገባው ምንም ችግር አያጋጥማችሁ። አሁን ሂጂና ለባልሽ የትኛው እንደሚያስፈልገው ጠይቂው። ከዛን አንዳችን እንገባለን። ውዴ፣ አንደኛው ሀብት ነው፣ አንደኛው ፍቅር ነው፣ አንደኛው ደግሞ ስኬት ነው። ከሶስቱ ደግሞ አንዱ ብቻ ነው መግባት የሚችለው እና ስኬትን አስገቢዋ። ለዚህ ቤት የሚያስፈልገው ስኬት ነው። እንዴ ለምን ሀብት ይግባ እንጂ የተሻለ ኑሮ ከድህነት እንወጣለን።
አይ እማዬ፣ ፍቅርን ጋብዘው፣ ፍቅር መጥቶ ይብላ።
ከእናንተ መሀል ውስጥ ፍቅር ማን ነው? እኔ ነኝ። አንተ መግባት ትችላለህ። እኔ ፍቅርን ብቻ ነበር የጋበዝኩት። እንዴት ሶስታችሁ ልትገቡ ቻላችሁ? ፍቅር ካለ ገንዘብና ስኬት ከኋላ የሚከተሉ ነገሮች ናቸው። ተረጋጉ። ሁላችሁም በየተራችሁ ደርሳችኋል። በእውነት ደግ በጣም ፈጣሪ እድሜና ጤና ይስጠው። ይሄ አንተ ተባረክ። ይሄ አንቺ ክበርልኝ የኔ ልጅ። ጋሼ ይግቡ። ጋሼ ከዚህ በላይ ዝም ማለት አልችልም። በቂ ሀብት አሉት፣ ጤና አሉት፣ ፈጣሪ የሰጡት ግን ምንም ድሃን እየረዱበት አይደለም። ባለ ስጋ ቤቱ እንኳን በአቅሙ ለማህበረሰቡ ቀን በቀን ስጋ እንደሰጠ ነው። እርስዎ ምን አለቦት? ልጅ የሎት፣ ቤተሰብ የሎት። ግን ምን ያደርግላችኋል? የሁሉ ሀብት ምንም ድሃን እየረዱበት እኮ አይደለም። ምን እያረኩ እንደሆነ ለእነሱ መናገር አስፈላጊ አይመስለኝም። በዚህ ራስ ወዳድነታችሁ የተነሳ ነው የሰፈር መንደር ሁሉ ሰው የሚጠላችሁ። የእነሱ ተግባር እኔ ምንም አይጎዳኝም። ጀሃነም መግባት ይችላል። ወንድም የሁሉም ሰው ጥያቄ ያነሳሉ። ለድሆች ስጋ ማከፋፈል አቁመዋል እያሉ ነው። አዎ ልክ ነህ። እና ታዲያ ለምንድን ነው ድሆችን መርዳት ያቆምከው? ለማህበረሰቡ እስካሁን ድረስ ቀን በቀን የምሰጣቸው ስጋ ብሩ ከኔ ኪስ አልነበረም እስካሁን የሚወጣው፣ ከጋሼ ነበር እስካሁን ድረስ እየወጣ የነበረው። ልብስ የሚሰፉት የነበሩት ጋሼ? አዎ። ኧረ ምን አይነት እና ከሞቱ በኋላ ነው የምትነግረን? ይሄ ነገር በእኔና ባንተ መሃል ሚስጥር ሆኖ ይቆይ ብሎኝ ነበር። አንተ እየረዳሃቸው መሆኑን ብነግራቸው እኮ በጣም ነው የሚወዱ፣ በጣም ነው የሚደሰቱት። ሁሉም ተግባሮች ላይ እንዲጨበጨብል ብቻ ጠብቅ። አንዳንድ ተግባሮች ላይ ሰው መሆንህን አሳይ። የኔ ልጅ። አቤት ልጅ፣ እርግጠኛ እንድትሆንልኝ ነው። የአስቤዛው ብር ቦርሳዬ ውስጥ ነበር፣ ወስደሃል? እኔ አልወሰድኩም አልኩሽ አይደል እንዴ? ለምንድን ነው 100 ጊዜ የምትጨቀጭቅኝ? እንደዚህ እንዳታናግረኝ፣ እናትህ እኮ ነኝ። እኔ ቦርሳዬ ውስጥ ስላጣሁት ነው የጠየቅኩህ። አታበሳጨኝ። አበሳጨሁሽ? እዚች ቤት ተቀመጥኳት ከዚህ በኋላ። እሺ፣ ወዴት ነው የምትሄደው? ከዚህ በላይ ይበቃል። ካያስ ፋሚሊ እርጥብ ቤት ምንጊዜም ይለያል። ማየት ማመን ነው። እንደዚህ ካልተባሉ መቼስ አይመጡም። ጎረምሳው ና እስቲ ወዲህ። ሆዴ ይጮሃል። የሚበላ ነገር ትፈልጋለህ? አዎ፣ ግን ብር አልያዝኩኝም። ችግር የለውም። ሌላ ቀን ደንበኛ ትሆናለህ። እንካ። በጣም ነው የማመሰግነው። ችግር የለውም። ግን የተናደድክ ትመስላለህ። በሰላም ነው? ከእናቴ ተጣልቼ ነው። ባላደረኩት ነገር ዝም ብላ ትወነጅለኛለች። እኔ እዛች ቤት ከዚህ በኋላ አልመለስም። ስንት ዓመት ነው? 21። እኔ አንድ እርጥብ ሰጥቼ አመሰግናለሁ አልከኝ። ግን እናትህ 21 ዓመት ሙሉ አብልታ አመሰግናለሁ ብላ ታውቃለህ? እ አላውቅም።
ካልጠገብክ ልድገምልህ፣ ምለውን አይደለሁም የእናትህ ቃል ብቻ ነው።